የዶሮ ጣዕም እዚህ ኢትዮጵያ አዲስ አበባም ገብቷል። እዚህ ኢትዮጵያ አዲስ አበባም ድረስ መጥቶ በሰልፍና በግፊያ ይበላል። ህልምህ እውን ሲሆን ቅመምህን ጠብቀህ ስትቆይ በመላው ዓለም ሰዎች ተሰልፈው ያንተን ምርት ይጠቀማሉ፣ ያንተን ምርት ይገዛሉ፣ ያጨበጭባሉ። ሰው 1009 ጊዜ ሞክሮ ህልሙን ይኖራል። አንተ ስንት ጊዜ ትሞክራለህ? አንተ 3 ጊዜ ሞክረህ አልሆነም ብለህ ጫት ቤት ነህ። አንተ 5 ጊዜ ሞክረህ አልተሳካም ብለህ አረቄ ጀምረሃል። አንቺ 6 ጊዜ ሞክረሽ አልሆነም ብለሽ በረሃ ላይ ባህር ላይ ስደት ላይ ወጥተሻል። አዎ አንዳንዱ ምነው ምናምን ስትለው ጫት ጀምሯል። እንደ ስትለው 5 ጊዜ ሞክሬ ይላል። እንደ ስትለው 5 ጊዜ እንትን ብዬ እዚህ ወጥቆ የሚለው ራሱ አይሰማም። ምንድነው? ለህልም ማን ይቁምለት? ማን ይዋጋለት? ማን ወታደር ይሁንለት? ህልምህን ለማይረቡ ሰዎች ስላወራ ህልም አይሰራም ማለት ነው፣ አይሆንም ማለት ነው። ሰው 1009 ጊዜ ታግሎ ሲያሸንፍ እዚህ ሀገር ቁጭ ብለህ ትበላታለህ፣ ትበላታለህ፣ ትገዛታለህ፣ ትበላታለህ። ምርጥ ነገር ነው። ለህልም ስንት ጊዜ ትዋጋለህ? ኮሎኔል ሳንደርስ በመጨረሻ እጅግ በጣም ብዙ ዓመት ሰርቶ ለፍቶ በዓለም ጣዕሙን አስፋፍቶ ሲደክመው ያቺን የዶሮ አጠባበስ ሚስጥር በ2 ሚሊዮን ዶላር ሸጦ ቀሪ ዘመኑን የድርጅቱ የህዝብ ግንኙነት ኃላፊ ሆኖ በሚሊዮነርነት እየተንፈላሰሰ 30 ዓመት ኖሮ በሚሊዮነርነት እየተንፈላሰሰ አሳልፎ በ90 ዓመቱ ከዚህ ዓለም በሞት ተለይቷል። ቅመምህን ለማሳካት እድሜ አይገድብህም። ሰው በ65 ዓመቱ ዓለምን ይቆጣጠራል። አንተ በ20 ዓመት ገለምሶ አለ እያልክ ከሆነ ራስህን ፈትሽ። ሰው በ80ና በ90 ዓመቱ ዓለም ላይ ይንደላቀቃል። አንቺ ገና በ30 ዓመትሽ ፓስፖርቴን እንትን ብዬ ቪዛ የሚመታልኝ ሰው ታውቃለህ እያልሽ ከሆነ ራስሽን ፈትሽ። ባለሽበት ህልምሽን እውን ለማድረግ እድሜም ገንዘብም መከራም ችግርም ፊትሽ ሊቆም አይችልም። በህልምሽና በአንቺ መካከል፣ በስኬትሽና በአንቺ መካከል ያለው ብቸኛ ወዳጅም ሆነ ጠላት አንቺ ራስሽ ነሽ። ቅመምህን ፈልግ፣ ቅመምሽን ፈልጊ።